ጤና ይስጥልን፣ እንደምን አላችሁ? በትናንትናው ዕለት የኮሚኒቲ ሺልድ ጨዋታ ነበረ። ከዛ በተጨማሪም ሊቨርፑል ካደረገው ጨዋታ ውጪ ቼልሲም አሸንፏል። ሌሎች ጨዋታዎችንም በዝርዝር እናነሳለን። ትናንትና በርከት ያሉ ጨዋታዎች የተደረጉበት ነበረ። ከዛ ውጪም አጫጭር የዝውውር ጉዳዮችን ይዘናል። ከሊቨርፑል ጨዋታ እንጀምር። ትናንትና በክሪስታል ፓላስ ሊቨርፑል በመለያ ምቶች ተሸንፏል። የመጀመሪያው አጋማሽ ላይ በአዳዲሶቹ ፈራሚዎች ፍሪምፖንግ እንዲሁም ደግሞ ኡጎ ኤኪቲኬ አማካኝነት ሊቨርፑል በተደጋጋሚ ሁለት ጊዜ መምራት ችሎ ነበረ። ማቴታ እንዲሁም ደግሞ ሌላኛው ሳር ያስቆጠሯቸው ግቦች ጨዋታው 2-2 እንዲለያይ አድርጓል። በመለያ ምት ሞሐመድ ሳላህ የመጀመሪያው መቺ ነበር፣ ስቷል። አሌክሲስ ማካሊስተር፣ ሄርቬ ሃርቪ ኤሊየት ፍጹም ቅጣት ምት የሳቱ ተጫዋቾች ናቸው። በአጠቃላይ ክሪስታል ፓላስ ዲን ሄንደርሰንም በጣም ዲን ሄንደርሰን ጥሩ ጨዋታ አሳልፏል። ጨዋታውንም ማሸነፍ የቻለበት ሆኗል። በጣም ለሊቨርፑል መልካም የሚባል ውጤት እንደሆነ መናገር ይቻላል። ቨርጂል ቫንዳይክ ግን ዲዮጎ ጆታ እንዲሁም ደግሞ አንድሬ ሲልቫ እየታሰቡ በነበረበት የዌምብሌ moment of silence ላይ የክሪስታል ፓላስ ደጋፊዎች ያሰሙት ድምፅ ነበረ። ያንን በተቃውሞ በጣም የሚያስነውር ነገር ነው የሚል የተለየ ነገር አንስተዋል። ኦሊቨር ግላስነር ከጨዋታው መጠናቀቅ በኋላ ያነሱት ሀሳብ አለ። በተለይ በሊቨርፑል ጨዋታ አስቀድሞ ለተጫዋቾቻቸው ያሳዩቸው ቪዲዮ አለ። ብዙ ጊዜ ትልቅ አሰልጣኞች በጣም እንዲነሳሱ የተለየ መንገድ ይጠቀማሉ። እነዚህን በተለየ መንገድ መጥቀስ ማነሳሳት ይቻላል። ከዚሁ ጋር በተያያዘ ኦሊቨር ግላስነር ያደረጉት ነገር ባለፈው በኤፍኤ ካፕ ፍጻሜ ማንቸስተር ሲቲን ሲያሸንፉ የክሪስታል ፓላስ ደጋፊዎች ደስታቸው እንዴት እንደነበረ ለተጫዋቾቻቸው አሳዩ። በእናንተ ምክንያት ነው ይህ የሆነው። ይህንን ነገር ደግሞ በገንዘብ እንኳን የማታገኙት ነው። እንደዚህ አይነት ትልቅ ደስታን በየትኛው መንገድ በገንዘብም የማይገኝ ነውና ያንን ልታበረክቱ ይገባል በዛሬው ዕለት የሚል መልእክታቸውን ነበረ ያስተላለፉት። ከዛ በኋላ ነገሩ በጣም መስመር ይዞ ክሪስታል ፓላስን ማሸነፍ ችሏል። ጥሩ ፉክክር፣ አዝናኝ ጨዋታ ነበረ። በተለይ የመጀመሪያው አጋማሽ ላይ ካራባኦ ካፕን በኒውካስትል ዩናይትድ March ላይ ተሸንፎ ነበር አርኔ ስሎት። በፍጻሜ ጨዋታ በኮሚኒቲ ሺልድ ደግሞ በክሪስታል ፓላስ ተሸነፉ። ሁለት ፍጻሜዎች የካፕ ውድድሮች ጥሩ አልሆነሏቸውም። በአውሮፓ ቻምፒየንስ ሊግ ላይም በፒኤስጂ ተሸንፎ እንደወጡ ይታወቃል። ትናንትና ከነበሩ ጨዋታዎች መካከል የሊቨርፑል ይህንን ይመስላል። በአዳዲስ ፈራሚዎቹ በኩል ግን በጣም በጣም የሚገርሙ ተጫዋቾች እንዳስፈረመ ፍሪምፖንግ፣ ሚሎስ ኬርኬዝ፣ ከዛ በተጨማሪም ፍሎሪያን ቨርዝ የጀርመን የዓመቱ ምርጥ፣ የቡንደስሊጋ የዓመቱ ምርጥ ተጫዋች ተብሎ የተመረጠ ነው። ፍሎሪያን ቨርዝም ጭምር በጣም አስደናቂ ነው። ኡጎ ኤኪቲኬም ምን እንደሚያበረክቱ ያሳየ ነው። ሊቨርፑል ግን አሁንም ተከላካይ እንደሚያስፈልገው የታየበት ነው። በዚህም የማርክ ጉዬ ስም በስፋት ይነሳል። ከሊቨርፑል ውጪ ደግሞ ሌላኛው የቨርጂል ቫንዳይክ ሀሳብም እየተነሳ ይገኛል። ቨርጂል ቫንዳይክ ከጨዋታው መጠናቀቅ በኋላ አሁንም አጥቂ ቦታ ላይ ክፍተት አለብን፣ አጥቂዎች በቁጥር እናንሳለን፣ አጥቂ ቦታ ላይ ያ አጥቂ ያስፈልገናል የሚል መልእክቱን አስተላልፏል። ያ ማለት ደግሞ በቀጣይ ከሊቨርፑል ጋር በተያያዘ አጥቂ ሊያስፈርም እንደሚችል ግልጽ መልእክት፣ ተጫዋቹም አጥቂ መፈረም አለበት የሚለውን መልእክት ለክለቡ ሰዎች አስተላልፏል። የአሌክዛንደር አይዛክ ስም በስፋት ይነሳል። ነገር ግን ከሊቨርፑል ዋንጫ መሸነፍ ጋር በዚህ በኮሚኒቲ ሺልድ፣ በቻሪቲ ሺልድ መሸነፉን ተከትሎ ምን መልእክት አለው? የቻምፒየንስ ሊግ እግር ኳስ ላይ ይሳተፋል፣ በፕሪሚየር ሊጉም በሌሎች ውድድሮችም ላይ። ነገር ግን በተለይ ከፕሪሚየር ሊጉ ጋር ምን ትርጉም አለው? ከዚህ በፊት ባለፉት ዓመታት ላይ በተለይ ደግሞ ወደ 14 ዓመታት አካባቢ ስንመለከት ለመጨረሻ ጊዜ 14 የዚህን ውድድር የኮሚኒቲ ሺልድን ያሸነፉ ቡድኖች በውድድር ዓመታቸው ላይ ምን አሳኩ የሚለውን እንመልከት። ለምሳሌ 2011 ላይ ማንቸስተር ዩናይትድ ነበረ ኮሚኒቲ ሺልዱን ያሸነፈው። ነገር ግን ያ ማንቸስተር ዩናይትድን ፕሪሚየር ሊግ እንዲያሸንፍ አላረጋገጠለትም። ሲቲን ያሸነፈው። በቀጣይ ዓመት ደግሞ ሲቲ ኮሚኒቲ ሺልዱን አሸነፈ፣ ማንቸስተር ዩናይትድ ሊጉን አሸነፈ። 2012-13 የውድድር ዘመን ላይ፣ 2013-14 የውድድር ዘመን ላይ ማንቸስተር ዩናይትድ ኮሚኒቲ ሺልዱን አሸነፈ። ሲቲ በፕሪሚየር ሊጉ ላይ የፕሪሚየር ሊጉ አሸናፊ ነበር። እንዲህ እያልን ስንጠቅስ አንድ ጊዜ ብቻ ነው በአንድ አጋጣሚ 2018-19 ላይ ማንቸስተር ሲቲ ሊጉንም ኮሚኒቲ ሺልዱንም ያሸነፈበት፣ ኮሚኒቲ ሺልዱን ካሸነፈ በኋላ ሊጉን ያሸነፈበት ዓመት ይጠቀሳል። በቅርብ ጊዜያት ላይ ለምሳሌ አርሰናል 2021 ላይ አሸንፎ ነበረ ኮሚኒቲ ሺልዱን፣ ሲቲ ነው ሊጉን ያሸነፈው። ሌስተር ኮሚኒቲ ሽልዱን ሲቲ ነው ሊጉን ያሸነፈው። ሊቨርፑል ኮሚኒቲ ሽልዱን አሸነፈ፣ ሲቲን ያሸነፈው። አርሰናል በድጋሚ ኮሚኒቲ ሽልዱን አሸነፈ፣ ሲቲን ያሸነፈው። ማንቸስተር ሲቲ ያሸነፈ፣ ሊቨርፑል ኮሚኒቲ ሽልዱን አሸነፈ። እነዚህ በቅርብ ዓመታት ላይ የፕሪሚየር ሊግና የኮሚኒቲ ሽልድ ግንኙነትን በደንብ የሚያሳዩ ናቸው። ከ14 ዓመት ውስጥ አንድ ጊዜ ብቻ ነው አንድ ቡድን ያሸነፈው የሚሉ ዝርዝር ዘገባዎችን ተመልክቻለሁ። ቸልሲ ትናንትና ጨዋታውን አድርጎ ነበረ። የመጨረሻ የዝግጅት ጨዋታው በቀጣይ በዚህ ከክሪስታል ፓላስ ጋር በስታምፎርድ ብሪጅ የሚያደርገው የመጀመሪያ ፕሪሚየር ሊግ ጨዋታ ይጠበቃል። ትናንትና ኤሲ ሚላንን እነ ሉካ ሞድሪችን፣ ሉካ ሞድሪች ከ13 ዓመታት በኋላ አዲስ መለያ ለብሶ በለንደን ተመልክተነዋል። የቶትናም ተጫዋች እያለ በለንደን ይኖር ነበር። ነገር ግን ከሪያል ማድሪድ የ13 ዓመታት የተጫዋችነት ቆይታ በኋላ በሜዳ ላይ ተመልክተነዋል። ቼልሲ ትናንትና ጃኦ ፔድሮ አሁንም መቼ ነው ግብ ማስቆጠር የሚያቆመው? በአራት ጨዋታዎች አካባቢ አምስተኛ ግቡን ነው ያስቆጠረው። ሊያም ዴላፕ ሁለት ግቦችን አስቆጥሯል። በስታምፎርድ ብሪጅ ሁለት ግቦችን፣ አንደኛው በፍጹም ቅጣት ምት፣ አንደኛው በጨዋታ ነው። ከዛ በተጨማሪ ዊሊያም ኤስታቪዮ በጣም አስደናቂ ጊዜን አሳልፏል በትናንትናው ጨዋታ ላይ። በተለይ ደግሞ አሰልጣኙ ኤንዞ ማሬስካ ዊሊያም ኤስታቪዮ አሁን በትልቅ ደረጃ የፕሪሚየር ሊጉ ጀማሪ ተጫዋች መሆን አለበት የሚሉ መልእክቶችን እየተመለከትን እንገኛለን። በብዙ መንገድ እየተነሳ ያለ ጨዋታ ነው። በተለይ የቼልሲ ደጋፊዎች በደንብ ተስፋ ሊያደርጉበት የሚገባ የውድድር ዓመት ነው። ቼልሲን በተመለከተ የዝውውር ሀሳቦችን ላንሳ። ከኒኮላስ ጃክሰን ጋር በተያያዘ ከቼልሲ ሊለቅ እንደሚችልና በተለይ የክሪስቶፈር ንኩንኩም ወደ አርቢ ላይፕዚግ ሊሄድ እንደሚችል ዝርዝር ዘገባዎች ይወጡ ይገኛሉ። ኒኮላስ ጃክሰንን በተመለከተ ኤዲ ሃው ወይም ደግሞ ኒውካስል ዩናይትድ ለእኔ የተመቹኝ አሰልጣኝና ቡድን ናቸው የሚል ሀሳቡን ለቼልሲ ሰዎች ነግሯቸዋል። ኒውካስል ዩናይትድ በተለይ ደግሞ የቤንያሚን ሼሽኮን ዝውውር ማጠናቀቅ አለመቻሉን ተከትሎ ትክክለኛ አማራጭ አሁን የመጨረሻው ኒኮላስ ጃክሰን ነው እያለ ይገኛል። እስከ 50 ሚሊዮን ፓውንድ ድረስ ቼልሲ ሊያገኝበት የሚችል ዝውውር ነው። በተለይ ከቼልሲ ቡድን ስብስብ ውጪ ነው። ባለፈውም ጨዋታውን ሲያደርግ ከሌቨርኩሰን ጋር ከቡድኑ ስብስብ ውጪ ሆኖ ለብቻው በኮባም ልምምድ ሲሰራ ነበረ፣ ጨዋታው በሚደረግበት የጨዋታ የ match day ዕለት ማለት ነው። አሁንም በትናንትናው ጨዋታ ላይ በቡድኑ ስብስብ ውስጥ አልነበረም። 24 ዓመቱ ላይ ይገኛል። ከቪያሪያል ነው ቼልሲ ያስፈረመው። በደንብ ጥሩ ደረጃ ላይ ይደርሳል ተብሎ የሚጠበቅ በፕሪሚየር ሊጉ ላይ የ2 ዓመታት ልምድ ያለው ጥሩ ተጫዋች ነው። አርቢ ላይፕዚግን በተመለከተ ክሪስቶፈር እንኩንኩን ወደ ከቸልሲ ማስፈረም ይፈልጋል ተብሏል። በ52 ሚሊዮን ፓውንድ ከአርቢ ላይፕዚግ ወደ ቼልሲ ሲዘዋወር ብዙ ተጠብቆ ነበር፣ ነገር ግን አልሆነለትም ማለት ይቻላል። በተለይ ወደ ቼልሲ ከመጣ በኋላ በጉዳቶች በደንብ ፈትነውታል። የመጨረሻ ውድድር ዘመኑ ላይ በቡንደስሊጋው ላይ የውድድር ዓመቱ ኮከብ ግብ አስቆጣሪ ሆኖ ነበረ። በ25 ጨዋታዎች 16 ግቦችን አስቆጥሮ በተለይ አብዛኞቹን ጨዋታዎች ሳይሰለፍ ነበር። በመጨረሻ ሳምንታት ላይ ብዙ ግቦችን አስቆጥሮ በቡንደስሊጋው ላይ የጨዋታው የዓመቱ ኮከብ ግብ አስቆጣሪ ሆኖ ያጠናቀቀው። ከዚህ ጋር በተያያዘ ሃርቪ ኤሊየትም በላይፕዚግ ይፈለጋል። ከዛ በተጨማሪ ቻቪ ሲሞንስንም ለመቀየር ንግግሮች እንዳሉ በሁለቱ ክለቦች መካከል በብዙ መንገድ እየተጠቀሱ ያሉ ዝውውሮች ናቸው። በቼልሲ በኩል ብዙ ተስፋ አለ። የጋርናቾ ደግሞ በትናንትናው ዕለት አንድ ማህበራዊ ትስስር ገጹ ላይ ያጋራው ምስል ነበረ። በጂም ልምምድ እየሰራ ቁጭ ብሎ የመተከዝ ስሜት ያሳያል። ምን ያህል እንደተሰላቸም የሚያሳይ ነው በሚል ብዙ ሀሳቦች አሉ። ወደ ቼልሲ የሚያደርገው ዝውውር አሌሃንድሮ ጋርናቾ የሚጠበቅ ነው። ብዙ የተባሉባቸው ዝውውሮች ናቸው። ከቼልሲ ጋር በተያያዘ ግን ትልቁ ጉዳይ ሌቨርኩሰኑን ተጫዋች የሌቫይ ኮልዊል ተተኪ ማድረግ ይፈልጋል። በተለይ በውድድር ዓመቱ አይኖርም። ስለዚህ ኢንካፒየን በተለይ የቼልሲ አዲሱ ተከላካይ ማድረግ ይፈልጋል። ኤንዞ ማሬስካ የግራ መስመር ቦታ ላይ በተከላካይ በመሀል ስፍራ ተከላካይ ላይ የግራውን ቦታ ይዞ መጫወት የሚችል ነው። በተለይ ሌቨርኩሰን ፍሎሪያን ቨርዝ፣ ጀርሚ ፍሪምፖንግ፣ ጆናታን ግራኒት ዣካ ለቀውበታል። አሁን ደግሞ ፒየሮ ኢንካፒየን ወደ ቼልሲ ሊያጣ የሚችልበት እድል እንዳለ ብዙ ዘገባዎችን እየተመለከትን እንገኛለን። ባርሰሎና 5-0 በሆነ ውጤት በዋን ጋስፐር ዋንጫ ላይ ኮሞን አሸንፏል። በትናንትናው ጨዋታ ላይ ማርከስ ራሽፈርድ የሳታት ኳስ በጣም አነጋጋሪ ሆናለች። ግብ ጠባቂው በሌለበት የአመቱ contender ሆኗል። በጣም አስቂኝ miss ተብሎ በቀጣይ ውድድሩ ሲገባ የእሱ ነገር ይነሳል ተብሎ በስፋት እየተዘገበ ያለ ጉዳይ ነው። ከተጫዋቹ ጋር በተያያዘ ሌሎችም ሀሳቦች እየተነሱበት ይገኛሉ። ጨዋታው ላይ ግን ላሚን ያማል ሁለት ግቦችን አስቆጥሯል። ራፊና አንድ አስቆጥሯል። ፈርሚን ሁለት ግቦችን አስቆጥሯል። በተለይ ደግሞ የዚህ የማርከስ ራሽፈርድ ጉዳይ ግብ በተሞከረበት ሰዓት ላይ ሙከራውን በጣም በጥሩ መንገድ ሲያመቻች ነበር። 9 ቁጥር ቦታ ላይ ሲጫወትም ተመልክተኗል። ጨዋታው 5-0 የተጠናቀቀ ነው። ኮሞን ባርሰሎና አሸንፏል። ከዛ ውጪ ክርስቲያኖ ሮናልዶ ትናንትና ሁለት ግቦችን አስቆጥሯል። በባለፉት ጨዋታዎች ላይ ግብ እያስቆጠረ ቀጥሏል። በሶስት ጨዋታ ስድስተኛ ግቡ ነው። ሪዮ አቬ ላይ ሃትሪክ ሰርቷል። ትናንትና ሁለት ግቦችን አልሜሪያ ላይ አስቆጥሯል። ቱሉዝ ላይ አንድ ግብ አስቆጥሯል። ነገር ግን ጨዋታው 3-2 በሆነ ውጤት የተጠናቀቀ ጨዋታ ነበረ። ዩቬንቱስ ከቦሩሲያ ዶርትመንድ የተደረገው ጨዋታ በጣም ትንሽ ስሜታዊ የሚያደርግ ነበር። ማታ መልስ ሽኝት ተደርጎለታል። Retire ያደረገው ባለፈው ክረምት ነበረ። የቦሩሲያ ዶርትመንድ ምልክት ከነበሩ ተጫዋቾች መካከል አንዱ ነው። በትናንትናው ጨዋታ ላይ የቡድኑ አምበል ሆኖ ገብቷል። Retire አድርጓል። ነገር ግን የእሱ ሽኝት ነበረ በሲግናል ኢዱና ፓርክ በጣም ደማቅ ድባብ ነበረ የዩቬንቱስ ጨዋታ ላይ። ምንም እንኳን ዩቬንቱስ ጨዋታውን ቢያሸንፍም በጣም ጥሩ ሽኝት ተደርጎለት ስሜታዊ ሆኖ ተመልክተነዋል። የዶርትመንድ ጨዋታ በዚህ መንገድ የሚጠቀስ ነው። ለሁሉም ትናንትና የነበሩ ጨዋታዎች ከሞላ ጎደል እነዚህን ይመስላሉ። አጫጭር ጉዳዮችን ላንሳ። ትናንትና የኮሚኒቲ ሺልድ ጨዋታ መጠናቀቅ በኋላ ብዙ የተነሱ ሀሳቦች አሉ። በተለይ ደግሞ አንዳንድ አስገራሚ ክስተቶችን ተመልክተናል። ከነዚህ ጉዳዮች መካከል በእርግጥ ትናንትና የማንቸስተር ዩናይትዱ አሰልጣኝ በደጋፊዎች ሲጠየቁ ተመልክተናቸዋል። ደጋፊዎች የጠየቋቸው ግብ ጠባቂ እንዲያስፈርሙ ነው። ኤዜም ትናንትና የዌምብሌ stand ኦች ላይ ወደ ላይ ወጥቶ ዋንጫ ሜዳሊያ ተቀብለው የክሪስታል ፓላስ ቡድን ስብስብ ሲወርዱ በደጋፊ የተጠየቀው ጥያቄ ነበረ። ወደ አርሰናል ትመጣለህ ወይ ተብሎ ኤዜም በፈገግታ ዞር ብሎ ወደ ደጋፊው እያየ በፈገግታ ነበር ያለፈው። በጣም አስገራሚ አጋጣሚ ነበረ። በማህበራዊ ትስስር ገጾች ብዙ አነጋጋሪ ሆኗል። ከክሪስታል ፓላሱ ስራ አስፈጻሚ ጋር በተያያዘ ስቲቭ ፓሪሽን የተመለከተ ጉዳይ ላንሳ። ኤዜ ማርክ ጉዌን በተመለከተ የትኛውም ተጫዋች ይመጣል ይሄዳል። የ life cycle ነው፣ የህይወት እንግዲህ ሂደት ነው። ይቆያሉ፣ እንዲቆዩም እፈልጋለሁ፣ ይቆያሉ ብዬ እጠብቃለሁ፣ ካልሆነ ግን የሚል ሀሳባቸውን ሰጥተዋል። በቸልታ ያለፉት ጉዳይ ነው። ምናልባት አሁንም ኤዜና ማርክ ጉዌ በቼልሲ በሊቨርፑል ይፈለጋል። በተለይ ሊቨርፑል ከትናንትና ጨዋታ በኋላ ማርክ ጉዌ የግድ ያስፈልጓል እየተባለ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። በተለይ ደግሞ ሊቨርፑል አጥቂ ያስፈልገናል እንዳለው ተከላካይ ቦታ ላይም በደንብ ክፍተት እንዳለ በትናንትናው ጨዋታ ላይ የተመለከትነው ጉዳይ ነው። የሩበን አሞሪምን ጉዳይ ላንሳ በዚሁ። ሩበን አሞሪም ለደጋፊዎች autobiography ላይ እየፈረሙ ነበረ። ዶናሩማን እናስፈርማለን ወይ ብሎ ደጋፊው ይጠይቃቸዋል። ጃንሉጂ ዶናሩማን የፒኤስጂውን ግብ ጠባቂ፣ ጣሊያናዊ ግብ ጠባቂ፣ የአውሮፓ ዋንጫ የአውሮፓ ቻምፒየንስ ሊግ አሸናፊ ነው። Sorry አሉት። አልሰሙትም ነበር አስቀድመው። ከዛ በኋላ ደገመላቸው። ጃንሉጂ ዶናሩማን እናስፈርማለን ወይ ብሎ ጠየቃቸው። ነገር ግን ሩበን አሞሪም በፈገግታ የ react አድርገው ምላሻቸውን ሰጥተው ምንም ሳይሉ አልፈዋል። ፈገግታቸው ግን በጣም አስገራሚ ሆነው ተመልክተነዋል። ይህንንም ምስል በማህበራዊ ትስስር ገጾች ላይ ልታገኙት ትችላላችሁ። ከዛ ውጪ የሚነሱ ጉዳዮች አሉ። ማንቸስተር ዩናይትድን በተመለከተ በተለይ የራስመስ ሆይሉንድ ጉዳይ በስፋት እየተነሳ ይገኛል። ከክለቡ እንዲለቅ ተነግሮታል። The Athletic ጭምር ይዞት የወጣው ዘገባ ነው። በክለቡ በኩል እሱም አሁን ከዚህ በኋላ በክለቡ መቆየት አይፈልግም። ኤሲ ሚላን የተጫዋቹ ሁነኛ የመጀመሪያም ፈላጊ ነው። ማንቸስተር ዩናይትድ 30 ሚሊዮን ፓውንድ የሚያቀርብ ከሆነ በክለቡ በኩል ደስተኛ ነው። ያለበለዚያ በውሰት ውልም ቢሆን የተጫዋቹን ደሞዝ ሸፍኖ ክለቡ እንዲያስፈርመው ይፈልጋል። ያ የሚሆን ከሆነ ተጫዋቹ እንዲለቅ ይፈለጋል። በተጫዋቹ በኩል ወደ ተለያዩ ክለቦች በተለይ የደሞዝ ጣሪያቸውን ዝቅ ማድረግ ይፈልጋሉ። በፕሪሚየር ሊጉ ላይ ወጪያቸውን ለመቀነስ በጣም ጥረት እያደረጉ ይገኛሉ። በተለይ የግሌዘር ቤተሰቦች እንደነበራቸው የባለቤትነት ድርሻ ብዙም ያላበረከቱም ይባልላቸዋል። ነገር ግን አሁን በማንቸስተር ዩናይትድ ደጋፊዎች ሙገሳም ጭምር እየተሰጣቸው ያሉት ባለቤት አለ። ትልቅ ዝውውሮችን አድርገዋል ሰር ጂም ራትክሊፍ። ከዛ በተጨማሪ የካሪንግተንን ልምምድ ማዕከል ማሻሻላቸው ጭምር ቢያንስ የአንዳንድ ነገሮችን እያደረጉ ነው። በማንቸስተር ዩናይትድ ኦልድትራፎርድን ለመገንባት እየሞከሩ ነው። ቀጣይ ማንቸስተር ዩናይትድ ዘመኑ ብሩህ ነው፣ ጥሩ ቀናት ይመጣሉ እንዳሉት ሩበን አሞሪም "Good days is coming" እንዳሉት አሁንም በዚህ ደረጃ የሚጠቀስ ነው የማንቸስተር ዩናይትድ ጉዳይ። ራስመስ ሆይሉንድ ግን ከክለቡ እንዲለቅ ተነግሮታል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ትናንትናም በስፋት አንስተነዋል። ከዩናይትድ ጋር በተያያዘ ግን የሚኬል ሲልቨስተር የቀድሞ የማንቸስተር ዩናይትድ የአርሰናል ተጫዋች ነው። በተከላካይ ስፍራ ላይ የፈረንሳይ ተጫዋችን ብዙዎች ታስታውሱታላችሁ። የሰጠው አስተያየት አለ ራስመስ ሆይሉንድን በተመለከተ። ከዚህ በፊት የኤቤሬቺ ኤዜን ጉዳይ ሲናገር ተመልክተነዋል። ኤዜ ወደ አርሰናል መምጣት የለበትም፣ ፉክክሩ ጠንካራ ስለሆነ ብዙ ላይጫወት ይችላል ብሎ ለአርሰናል ደጋፊዎች ብዙም ደስ የማይል ሀሳብ ሲሰጥ ነበረ። ከራስመስ ሆይሉን ጋር በተያያዘ ግን ማንቸስተር ዩናይትድ ራስመስ ሆይሉንን መጠበቅ በክለቡ ማቆየት አለበት፣ ያለበለዛ ብዙ ይቸገራል። ጆሹዋ ዜርኬዝ እና ራስመስ ሆይሉንድ ልዩነታቸው በጣም የሰፋ ነው። ጆሹዋ ዜርኬዝ እንደ ራስመስ ሆይሉንድ ከጀርባ ብዙ መሮጥ የሚወድ አጥቂ አይደለም። ጀርባን የተጋጣሚ ቡድን ጀርባን ማጥቃት የሚችል ተጫዋች አይደለም። ራስመስ ሆይሉንድ ግን ጥሩ አማራጭ ሆኗል። እነ ቤንያሚን ሼሽኮ በማይኖሩበት ሰዓት ላይ የሚል ሀሳቡን ሚካኤል ሲልቬስተር ሰጥቷል። ማንቸስተር ዩናይትድ ግን ያን አሁን የሚሰማበት ጊዜ አይመስልም። ማንቸስተር ሲቲን የተመለከቱ ጉዳዮችን ላንሳ። ከቶተንሃም ጋር በተያያዘ ከማንቸስተር ሲቲ ሁለት ተጫዋቾችን ማስፈረም ይፈልጋል። አንደኛው በተለይ ደግሞ ከጂሮና ባለፈው የውድድር ዘመን የመጣው፣ ከዛ በኋላ ግን ተስፋም ታይቶበታል፣ ብዙም ተቸግሯል በሚል በተለያየ መንገድ መጥቀስ ይቻላል ከቶተንሃም ጋር በተያያዘ። ነገር ግን ተጫዋቹ በማንቸስተር ሲቲ ምን ያክል ዋጋ ይተመንለታል? ገና እርግጥ የሆኑ ጉዳዮች የሉም። ፋብሪዚዮ ሮማኖ ይዞት ባወጣው ዘገባ መሰረት ሳቪኒዮን ማስፈረም ይፈልጋል ቶትናም ሆትስፐር። በቀጣይ የቶትናም ተጫዋች ሆኖ ልንመለከተው እንችላለን። ብዙም እድገት አላሳየም። በእርግጥ ብዙ ጊዜ የፔፕ ተጫዋቾች የመጀመሪያው የውድድር ዘመን ላይ ሲቸገሩ እንመለከታቸዋለን። ከዛ በኋላ ግን በደንብ ተሻሽለው መመልከት የተለመደ ነው። የሳቪኒዮ ጉዳይ የብራዚላዊ ተጫዋች በቶተንሃም ሆትስፐር እየተፈለገ ይገኛል። ማካቲንም በተመለከተ ጄምስ ማካቲ የጄምስ ማዲሰን ተተኪ እንዲሆን ደግሞ በቶተንሃም ይፈለጋል። በተለያዩ ክለቦች ይፈለግ ነበር። ማንቸስተር ሲቲ 40 ሚሊዮን ፓውንድ አካባቢ ገምቷል። ቶትናምም ይህንን ጥያቄ ለመሙላት 40 ሚሊዮን ፓውንድ ለማቅረብ ለማንቸስተር ሲቲ እነዚህን ሁለት ተጫዋች ይፈልጋል ተብሏል። ከሲቲ ጋር በተያያዘ አሁንም ተጫዋቾች መቀነስ አለበት። ያንን ጥረት እያደረገ ይገኛል። ጃክ ግሪሊሽ ከኤቨርተን ጋር በደንብ ድርድሩ progress እያደረገ ይገኛል። ከሬናቶ ቬጋ ጋር በተያያዘ አሁንም ከቼልሲ እንደሚለቅ እየተጠበቀ ይገኛል። ቼልሲ ተከላካይ ሌቪ ኮልዊል ቢጎዳም የሬናቶ ቪዬጋ ጉዳይ ብዙ ሲባል ነበር። በተለይ ደግሞ አትሌቲኮ ማድሪድ ሊያስፈርመው ይፈልጋል፣ በጣም ተቃርቧል ሲባል ነበረ። ነገር ግን አትሌቲኮ ማድሪድ ሌሎች ተጫዋቾችን አስፈርሞ እንደተመለከትነው ይታወቃል። ከኪንግስሌይ ኮማን ጋር በተያያዘ CR7ን ለመቀላቀል በአልናስር ስምምነት ላይ ደርሷል። በደሞዝ አሁን ባየር ሙኒክና አልናስር የመጨረሻ የሚያደርጉት ድርድር ብቻ እየተጠበቀ የሚገኝ ጉዳይ ነው። አልናስር ጃዋ ፌሊክስን በዚሁ ክረምት ማስፈረም ይታወቃል። ከዚህ በፊት ከባየር ሙኒክ ሳዲዮ ማኔን ያስፈረመ ክለብ እንደሆነ ይታወቃል። በብዙ መንገድ ጥሩ ነገሮች እንዳሉ ይነገራል። ከሪያል ማድሪድ ጋር በተያያዘ ኤድዋርዶ ካማቪንጋን በተመለከተ ጉዳት አጋጥሞታል። ምናልባት የመጀመሪያዎቹ የላሊጋ ጨዋታዎች ያልፉታል ተብሏል። 22 ዓመቱ ላይ ይገኛል። በጣም ጥሩ ተጫዋች ነው፣ የፈረንሳይ ተጫዋች። ባለፈው የውድድር ዘመን ግን በጉዳት ብዙ ተፈትኗል። 35 ጨዋታዎችን ብቻ ነው ማከናወን እየቻለው በሪያል ማድሪድ። ያ ደግሞ ብዙ የፈተነው አጋጣሚ እንደነበረ በብዙ መንገድ መናገር ይቻላል። ካማቪንጋን በተመለከተ ሪያል ማድሪድ ተጫዋቾችን ያስፈርማል አያስፈርምም ብዙ ጥያቄ የሌለው ጉዳይ ነው። ብዙ ተጫዋቾች ወደ ክለቡ ላይመጡ ይችላሉ በሚል ብዙ ዘገባዎች ይወጡ ይገኛሉ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንደተለመደው እናስታውሳችሁ ሀበሻ ስፖርትን subscribe አድርጉ፣ ቤተሰቡን ሀሳቦቻችሁን ጻፉልን። በየዕለቱ ጥሩ ጥሩ ነገሮችን ይዘን ለመምጣት እንሞክራለን። ለዛሬው ግን እዚህ ላይ እናበቃለን። ጤና ይስጥልን።